መፈተናችን ሳይሆን አለመፈተናችን ነው ሊያስጨንቀን የሚገባው። ምክንያቱም የተረሳ ነገር አይፈተንም። መፈተናችን ሳይሆን አለመፈተናችን ነው ሊያስጨንቀን የሚገባው። ምክንያቱም የተረሳ ነገር አይፈተንም።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የእስላም ልጆች፣ የአላህ ሰላምና እዝነት በእናንተ ላይ ይስፈን። እንዴት ናችሁ? የሉሉ ፋጃ ቲዩብ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? ወላሂ አልሐምዱሊላህ እኔ ደህና ነኝ። እንግዲህ ተከታይ የሆናችሁ like፣ share በማድረግ አብራችሁን ቆዩ። አዲስ የሆናችሁን subscribe በማድረግ ቤተሰብ እንሆን እላለሁኝ። እንግዲህ ዛሬ ይዤላችሁ የመጣሁት ወንድሞቻችን በባህር ሀገር አቋርጠው ስንት መከራ አይተው ከኢትዮጵያ በባህር መጥተው ገጠር ሄደው ሳውዲ አረቢያ ላይ ገጠር የሚሰሩ ወንድሞቻችን ያንን ነው ይዤላችሁ የመጣሁት። እንዴት እንደሚውሉ፣ የት እንደሆነ ስራቸው፣ ምን አይነት እንደሆነ እንዴት ታዩት ይዤላችሁ መጥቻለሁ። ያው በሙቀት ሰዓት ሙቀት፣ በብርድ ሰዓት ብርድ እየተፈራረቀባቸው በቃ ገጠሩ ቤት የለም፣ ቤት የለም። ያው ታለም እንደውም ሰዎቹ ጥሩ ከሆኑ ምናልባት የመኪና ቤት ሊኖር ይችላል። በተለይ ግመል የሚሰሩ ወንድሞቻችን ደግሞ አንድ ቦታ አይቀመጡም። ሳይ ብርድ ሲመጣ በቃ መጓዝ መጓዝ ነው፣ አንድ ቦታ ስለማይቀመጡ ማለት ነው። ግን ሀታ ሌላም የበግም ሆነ ይሄ ሌላም ስራ ከግመል ውጭ የሚሰሩት እንኳን አንድ ቦታ ሊቀመጡ ይችላሉ። ግን ያም ቢሆን ቤት የለም። ዝም ብሎ ኼማ ዝም ብሎ የተሰራ እንትን አስባችሁታል። በሙቀት ሰዓት ሙከየፍ የለ፣ ማቀዝቀዣ ነገር የለ። እስቲራሃ ካልሆነ በነገራችን ላይ ገጠር የሚሰሩ ወንድሞቻችን እስቲራሃ ካልሆነ ሙከየፍ የላቸውም። መብራትም የለም። እስቲራሃ ካልሆነ ወይ ደግሞ የመኪና ቤት ከሆነ ነው ሁሉ ነገር ኩሽናም የአልጋ ክፍልም ሳላ ምናምን ያለው የመኪና ቤት ካላቸው ነው። እና በዚህ ሁኔታ ነው ወንድሞቻችን የሚሰሩት። በፀሐዩ ጊዜ ያአላህ በተለይ ግመል የሚነዱ በጣም ከባድ ስራ ነው። በነገራችን ላይ ግመል የሚነዱ ወንድሞቻችን አላህ ይገዛቸው። ከባድ ስራ ነው። በብርዱ ሰዓት እዛ ውለው ነው የሚመጡት ሄዶ መልስ፣ በሙቀት ሰዓት የምትሰቡት እና አላህ ይገዛቸው። እስኪ ዱዓ እናድርግ ለወንድሞቻችን በሰላም ከሀገር እንዲወጡት፣ በሰላም ያሰቡት ተሳክቶላቸው ለሀገራቸው እንዲበቁ። በቃ ሀገሩ እንደዚህ ነው። ከዛ ተሰደን መጥተናል። በቃ እንደኛ ሀገር እኮ ግን የሚያክል የለም። ምክንያቱም የኛ ሀገር ቢያንስ አየሩ ቢያንስ ጥሩ ነው፣ አረንጓዴ ነው። እንደ ሀገራችን ዋሻ ስር ሄጄ ልጠለል አትሉም። እዚህ የገጠሩ በጣም ከባድ ነው። ሳውዲ አረቢያ እንደ ሀገራችን አረንጓዴ አይደለም፣ አየሩ አይመችም። ሙቀት ሲሆን በጣም ሙቀት ነው፣ ልብስ አያስለብስ በጣም ሲሞቅ፣ የብርድ ሰዓት ደግሞ በጣም ከባድ ነው። ምን ብዬ እንደምነግራችሁ አላቅም። እና ግን እሺ እንዳላበዛባችሁ በዚሁ አጋጣሚ እስኪ አንድን ጽሁፍ እናንብብ ማለት ነው። ያው like share ማድረጋችሁን አትርሱ። ሁላችሁንም እጅግ በጣም አድርጌ አመሰግናለሁኝ። ለስደተኛ እህቶች ይላል የዛሬው። ምክር ስመክርስ ሙሉ ሰው አድርገሽ አታስቢኝ። ምክር መለገስ የውዴታ እንጂ የብልጠት ምልክት አይደለም። ባይጠቅምሽም አይጎዳሽም። ነይማ ተከታይኝ፣ አንድ ነገር ልንገርሽ እህትዬ፣ አንቺ ከሀገርሽ የወጣሽው ደልቶሽ አይደለም። አዎ አዎ እንደምትይኝ ተስፋ አደርጋለሁ። ራስሽን ቤተሰቦችሽን ለመቀየር ነው ሀገር አቋርጠሽ በሰማይ የምታየው አውሮፕላን ለዓይንሽ የራቀ በሰማይ ተጣሎ ሲሄድ ብርቅ የሆነብሽ።
ውስጥ ገብተሽ በጣም የምትወጂውን ያደግሽበትን ሀገርሽን፣ እናት አባት፣ እህት ወንድሞችሽን ለአንድ ቀን ከቤተሰብ ተለይተሽ ለአንድ ቀን ከቤተሰቦች ተለይተሽ ብታድሪ የምታለቅሽ የነበርሽው ሁሉን ነገር እርግፍ አድርገሽ ትተሽ፣ የነበርሽውን ሁሉ እርግፍ አድርገሽ ትተሽ ወደማታውቂው ወደ በረሃ ሀገር የወጣሽ ሀሳብሽን እቅድሽን ምን ነበር? መልሱን ስለምታውቂው ላንቺ ትቼዋለሁ። እጃዛ ሽርሽር እያልሽ ብርሽን ከምትጨርሺ፣ ብርሽን ዝም ብለሽ ከምትበትኚ save አድርገሽ ሸቅለሽ አላማሽን አቅደሽን አሳኪ። አላማሽን እቅድሽን አሳኪበት። ብርሽ ላይ በጣም focus አድርጊ፣ አጥብቂ። ጊዜው ኃይለኛ የሆነ ነው። አላህን የማይፈሩ፣ የብር ፍቅር ያሰከራቸው፣ ኑሮ የከበዳቸው፣ ትኩረታቸው ሁሉ አረብ ሀገር ሴት ላይ ነው። ስለዚህ በጣም ልትነቂ ብልጥ ልትሆኚ ይገባል። ዝም ብለሽ አድበሽ ስሪ፣ ወጣ ወጣ አታብዢ። አላማሽ ይሳካ ዘንድ አላማሽን የወጣሽለትን እቅድ ሳታሳኪ ሀገር እንዳትገቢ። በዚህ ኑሮ ውድነት ሀገር ገብተሽ ያለሽን ጨርሰሽ ነው የምትመለሺ። እድሜሽን እንደ ውሃ ቀጂ ስትመላለሺ እንዳትጨርሺ። ጓደኞችሽን አየሻቸው? ትናንት የሸኘሻቸው እየተመለሱ ነው። ለምን ይመስልሻል? ለምን ይመስልሻል? ላንቺው ትቻለሁኝ። ስለዚህ እህቴ አንዴ ከሀገርሽ ከወጣሽ ሀገር ሄደሽ ለመመለስ አትሂጂ። እዚሁ ጠንክረሽ ስሪ። እቅድሽን አሳኪ። እቅድሽን አሳኪ። ወጥረሽ ስሪ። ጨርሻለሁ። ያኢላሂ እኔንም እህቶቼንም የወጣንለትን ዓላማ አሳካልን። ወደ ሀገራችን ከገባን በኋላ በሀገራችን እርዚቃችንን ከፍተህ በዲናችን በመንሃጃችን በኒቃባችን ጸንተን እስከ ሞት ፍጻሜያችን እንድንኖር ሶብሩን፣ ጽናቱን፣ ብርታቱን ወፍቀን። አሚን። እሺ አሁን ደስ የሚል ነገር ልንገራችሁ፣ ግን like አድርጋችኋላ፣ share ም አድርጉ። አይከፈልበትም። ቅንነት ለራስ ነው። ይህንማ ትወዱታላችሁ። ጆሯችሁን አቁማችሁ አዳምጡ። ባል ሚስቱን አሰግዶ ጨርሶ ዱዓ አደረገ። ባል ሚስቱን አሰግዶ ጨርሶ ዱዓ እያደረገ ነው። አላህ ያረቢ ሀያት መግፊራንም አትንፈገን። ሚስት አሚን ማለቷን ትታ ምን መግፊራና ሀያት ደግሞ እነማን ናቸው? ባል የኔ ውድ ዱዓ እያደረኩ እኮ ነው። ሚስት አይ አይደለም፣ ልብህ ውስጥ ያለውን ነው የጠራኸው። ባል አላህ ሆይ ሰላም እሆን ዘንድ ትዕግስት ስጠኝ። ሚስት ጭራሽ ትዕግስትና ሰላም ደግሞ ማናቸው እነሱ? ባል አንቺን ፈትቼ የማገባቸው አራቱ ሚስቶቼ ናቸው። እሷ አሳ ጎርጓሪ ዘንዶ ያወጣል። ዝም ብላችሁ አትጠይቁ። ብዙ ግን አድማጭ ሁኑ። በብዙ ግን አድማጭ ሁኑ፣ ታተርፋላችሁ። ሰውን ሰው ያደረገው ስራ አይደለም፣ አህያም ይሰራል። ሰውን ሰው ያደረገው ንግግር አይደለም፣ በቀቀንም ይናገራል። በቀቀንም ይናገራል። ምንድነው በቀቀን? ሰውን ሰው ያደረገው እብደት አይደለም፣ ውሻም ያብዳል። ሰውን ሰው ያደረገው በድህነትም አይደለም። ጆልፌንም ብልህ ነው። ጆልፌም ብልህ ነው። ሰውን ሰው ያደረገው እንባ አይደለም፣ አዞም ያነባል። ሰውን ሰው ያደረገው ጭንቅ አይደለም፣ ፍየልም ይጨነቃል። ሰውን ሰው ያደረገው ስለ ነገ ማሰቡ አይደለም፣ ጉንዳኖችም ስለመጪው ክረምት በበጋ በቂ ምግብ ያዘጋጃሉ። ሱብሃነላህ። ሰውን ሰው ያደረገው አስተሳሰቡና አመለካከቱ ነው። ሰውን ሰው ያደረገው ፈጣሪ ነው። ምክንያቱም መልካም ጥበብና ማስተዋል ከፈጣሪ ዘንድ ነውና። ስላዳመጣችሁኝ እጅግ በጣም አድርጌ አመሰግናለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ሁሉም ነገር ደስ ይላችኋል ብዬ እጠብቃለሁ። አስተያየታችሁን አስቀምጡልኝ። ወሰላሙ አለይኩም።
መፈተናችን ሳይሆን አለመፈተናችን ነው ሊያስጨንቀን የሚገባው። ምክንያቱም የተረሳ ነገር አይፈተንም። መፈተናችን ሳይሆን አለመፈተናችን ነው ሊያስጨንቀን የሚገባው። ምክንያቱም የተረሳ ነገር አይፈተንም።